1 ሚሊዮን መጽሐፍት ለሚሊኒየሙ ትውልድ በሚል ለአብርሆት ቤተ መጻሕፍት የተለያዩ ተቋማትና አካላት መጽሐፍት በመለገስ ላይ ይገኛሉ። ይህንንም ተከትሎ የኢትዮጵያ ዜና አገልግሎት ከሰራተኞቹ ያሰባሰበውን ከ5000 በላይ መጽሐፍት ለአብርሆት ቤተ መጻሕፍት አበርክቷል። የአብርሆት ቤተ መጻሕፍት ትውልድ የሚቀረጽበት ትልቅ ስፍራ ነው የሚሉት የኢትዮጵያ ዜና አገልግሎት ዋና ስራ አስፈጻሚ ሰይፈ ደርቤም፣ ለዚህም ነው ከ38ቱ የኢዜአ ቅርንጫፍ ሰራተኞች ያሰባሰብነውን ከ5000 በላይ መጽሐፍት ያበረከትነው ብለዋል።
በዛሬው ዕለት ከ5000 በላይ መጽሐፍቶች ነው ያበረከትነው። 5000 plus የሆኑ መጽሐፎች ማለት ነው። እነዚህ መጽሐፍቶች በኢትዮጵያ ዜና አገልግሎት የረጅም ጊዜ ቆይታ ከተቋማችን ሰራተኞች፣ በተቋም ውስጥም ረጅም ጊዜ ከቆዩ መጽሐፍቶች፣ ከደራሲያን፣ ከታዋቂ ሰዎች ያሰባሰብናቸው። ያው ልዩ ልዩ አይነት መጽሐፍቶች ናቸው። እነዚህ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ጉዳዮችን እንዲሁም art ላይ ያተኮሩ፣ ሕክምና ላይ ያተኮሩ መጽሐፍቶች ጭምር ያሉባቸው ናቸው። ስለዚህ በጣም ልዩ ልዩ አይነት ስለሆኑ ለትውልድ መድረሳቸው የራሳቸው አስተዋጽኦ ይኖራቸዋል ብለን እናስባለን። ይሄ የመጀመሪያ ምዕራፋችን ነው። ሁለተኛ ምዕራፍ እንቀጥላለን። መጽሐፍት እናሰባስባለን። ትውልድ ለመገንባት የተያዘውን ነገር ለማሳካት እንሰራለን።
ለአብርሆት ቤተ መጻሕፍት በከፍተኛ ተነሳሽነት የተለያዩ ተቋማትና አካላት መጻሕፍት እየለገሱ መሆኑን የገለጹት የቤተ መጻሕፍቱ ኃላፊ መስፍን ገዛኝ፣ አሁንም መጻሕፍትን በማበርከት ለትውልድ የሚያልፍ አሻራን ማስቀመጥ ያስፈልጋል ብለዋል።
አብርሆት ቤተ መጻሕፍት ከተከፈተ ጀምሮ በርካታ መጻሕፍት የማምጣት ሂደቶች እየተከተለ ነው የሚገኘው። ነገር ግን በተለይ 1 ሚሊዮን መጻሕፍት ለሚሊኒየሙ ትውልድ ብለን ከሚያዝያ 28 ከጀመርን ጀምሮ ባሉት ተከታታይ ቀናቶች በርካታ ድርጅቶች መጻሕፍት እያመጡ ነው። ድርጅቶቹ የመንግስት ድርጅቶች፣ የግለሰብ ድርጅቶች፣ ቤተሰቦች ተሰባስበው ጭምር ያመጡበት ነው። ዛሬም እንዳያችሁት የኢትዮጵያ ዜና አገልግሎት ከ5000 በላይ መጽሐፎች አምጥቶልናልና እንቅስቃሴዎቹ አበረታች ናቸው ብሎ መውሰድ ይቻላል።
መጽሐፍትን ወደዚህ ስፍራ ስናመጣና ስናበረክት በእውቀት ላይ የተገነባን ዜጋ ለማፍራት የምናበረክት መሆኑን መገንዘብ አለብን ያሉት የአዲስ አበባ ከተማ አስተዳደር የኮሚኒኬሽን ኃላፊ ዮናስ ዘውዴም፣ ይህንንም በመረዳት መጽሐፍትን በብዛት ማበርከት ይኖርብናል ብለዋል። በአብርሆት ቤተ መጻሕፍት 4 ሚሊዮን የሚሆኑ መጽሐፍት ይኖራል የሚሉት ኃላፊው፣ ነገር ግን መጽሐፍ መኖሩ ብቻውን ትርጉም አልባ ነው፣ ይልቁንም ማንበብና ማስነበብ ያስፈልጋል ብለዋል።
የትኞቹም ሀገራት የተገነቡት በእውቀት ነው ብዬ ነው እማምነው። በእውቀት የተገነባን ግለሰብም ሆነ በእውቀት የተገነባን ሀገር ማንም ሊያፈርሰው ይችላል የሚል እምነት የለኝም። ሊፈርስ አይችልም የሚል እምነት አለኝ። So መጽሐፍት ሊኖሩን ይገባል ብዬ ነው የማስበው። መጽሐፍት መኖር ብቻ ሳይሆን መጽሐፍትን ደግሞ ማንበብ መቻል አለብን ብዬ አስባለሁ። መጽሐፍ ቢኖረን ነገር ግን መጽሐፉን ካላነበብነው ምንም ትርጉም የለውም፣ ምንም እርባና የለውም ብዬ ነው የማምነው። ስለዚህ መጽሐፍትን እናንብብ፣ መጽሐፍትን እናስነብብ፣ መጽሐፍትን እንስጥ፣ መጽሐፍትን ሌሎችም እንዲሰጡ እናድርግ።
በርክክቡ ወቅት አንጋፋው አርቲስት ደበበ እሸቱ በበኩሉም መጽሐፍት የሳሎን ማጌጫ መሆን እንደሌለባቸውና ወደ ሳጥን ገብተውም ለአይጥ ራት ከሚሆኑ ይልቅ ትውልድ እንዲማርበትና እንዲቀየርበት መደረግ አለበት ብለዋል።
አንድ መታወቅ ያለበት ነገር ምንድነው? እኔ መጽሐፍን እኔ ቤት ባስቀምጠው እኔና ጥቂት ቁጥር ያለን ቤተሰቦች ነን የምናነበው። ያንን ደግሞ አንድ ጊዜ ካነበብነው በኋላ መልሰንም ላናነበው እንችላለን። ምናልባት ተመልሶ መነበብ ያለበትም ከሆነ አንዴ ደግመን ብናነበው ነው። ስለዚህ እኛ ቤት ከሚቀመጡ ቦታም ከሚይዙብን እንደጨረስን አምጥተን እዚህ ብናስቀምጠው በምንፈልግበት ጊዜ እኮ እዚህ መጥተን ልናነበው እንችላለን። ልጆቻችንም እዚህ መጥተው ሊያዩት ይችላሉ። ነገር ግን ትሩፋቱ ምንድን ነው? የልጅ ልጆቻችን እኛ ካለፍን በኋላ እኛ እዚህ ያስቀመጥነውን መጽሐፍቶች አግኝተው የኔ እኮ አያት፣ የኔ እኮ አባት ይህንን አስተዋጽኦ አድርጓል ለማለት እንኳን ለታሪካቸው ጠቀሜታ አለው ብዬ ገምታለሁ።